ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የቻናል ቤተሰቦች ደህና ናችሁ ወይ? እንዴት ናችሁ? እንኳን ደህና መጣችሁ። ይህን ቪዲዮ ሲጀምሩ like፣ share፣ subscribe እያደረጋችሁ ማለት ነው። ዛሬ በሐረግ ድራማ ተከስተናል ማለት ነው። የሐረግ ድራማ እንግዲህ እንደምታዩት አፍቃሪና ተፈቃሪ ያልተገናኘበት ድራማ ነው። ናታንና ይፉዬ ይዋደዳሉ። እንግዲህ በፍቅር መሀል ብዙ ጣጣ አለውና ተሰብስበው የገኒ ልጅ ሁሉም ቤተሰብ ምግብ እየበላበት ሰዓት የልብ የልባቸውን እያወሩ ተደስተው ባሉበት ሰዓት በራቸው ተንኳኳና ያፌት የሚባል ሰውዬ ይሄንን የናታንን ፎቶ በ X ምልክት አድርጎና ጽሁፍ ጽፎ አሁን በትክክል እንትኑ ጨዋታው ተጀምሯል ምናምን ብሎ ለማስፈራራት እያስፈራራቸው ነው። እና ናታን በጣም ተናዷል። በሩ ሲከፈትም እንዳትከፍት እሱ በሩ በትክክል በጤነኛ መንገድ አይደለም የተንኳኳ እባክህ ብላ ይፉ እየተከተላችሁ ማለት ነው። ከዛ ይህን ወረቀት ፈለግ ፈለግ አድርገው ሊመለሱ ሲሉ ይህን ወረቀት አገኙ። ግን ያፌት እያያቸው ነበር በመኪና ውስጥ ነው ማለት ነው። ከዛ ያፌት እንደሆነ አወቀ። ናታን ሄዳለሁ አሳየዋለሁ፣ እንዴት ወንድነቴን ይፈታተናል ዘራፋት። ሴት ደግሞ መቼስ መለመን አይደል ስራችን። ኧረ ተው እባክህ ተው የኔ ናታን ተው አለችው። ተው። ከዛ ያፌት ይሄ ስካል ይሄ ሰይጣን የሆነ ሰውዬ ማለት ነው። ከዛ እፉዬና ናታን ወደ ያፌት ቤት መንገድ ጀምረዋል። እነሱ ደግሞ እዚህ ተቀምጠው እነ ፄና እነ ገኒ ተጨነቁ። ከዛ ፄ ኧረ ቆይ እስኪ ልያቸው አገታቸው እንዲህ ብላ ስትሄድ መፄ አይ ገኒ እንዴ ወሰዳቸው እንዴ መቼም እዚህ ቤታቸው መጥቶ ምንም የሚያደርጋቸው ሰው የለም እያሉ እያወሩ ገኒና ልጇ ነፂ ባራ የሉም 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 ብላ እየተንደረደረች መታች። የሉም ብላ ገኒን በድንጋጤ ገደለቻት ማለት ነው። ከዛ ወንድምየውም ደነገጠ። እስኪ ዞር ዞር ብለሽ እያቸው ከየት ናቸው ወዴት ሄዱ? እንዴት እዚህ በራቸው ጋር መጥቶ ማን ይወስዳቸዋል? ግን ፈለግኳቸው የሉም አለች። የለም። ከዛ ለናታን ጓደኛ ለቢኒያም ደወለችለት። እባክህ ድረስላቸው ታግተዋል ምናምን። ስልኩ መጀመሪያ ላይ ስልኳ እምቢ አለ። ከዛ አይሰራላታል። ከዛ የገኒ ልጅ አጎቱ ስለሆነ በሱ ይደውልለታል ማለት ነው። ከዛ ገኒ ሊሄድ ልጇ ሊሄድ ስትል እንደ እነዚያ የተያዙት የታገቱት አንሶ ምናምን ብላ ገኒ ድርቅ ትላለች። ከዛ ለቢኒያም ደወለለት ማለት ነው። ይቺ ፎጣ አስታውሳችኋት? የኢትዮጵያ አየር መንገድ ፎጣ ማለት ነው። በጣም ነው ያሳዘነኝ የምር። እንግዲህ አንድ እንትን አንድ ሌባ ለመያዝ ብሎ እንዴት እንደሚል ከዛ እፉዬንና ናታንን ያዛቸው ያፌት እባክህ ድረስላቸው ምናምን። ከዛ በኋላ እነዚህ ደግሞ ኧረ እባክህ ድረስላቸው የት እንደጣላቸው አናውቅም፣ ሊገድላቸው ነው ምናምን አላቸው። አታስቢ እኔ ከየትም ብዬ አመጣቸዋለሁ፣ አትጨነቂ፣ ገኒንም ተረጋጊ በያት፣ አታስቡ፣ አትፍሩ፣ አትደንግጡ፣ እኔ ከየትም ከገቡ ከወሰዳቸው ቦታ አመጣቸዋለሁ አለ። ያው እነሱም ተስፋ ጣሉበት፣ አማራጭ ስለሌላቸው እባክህ ቶሎ በል ድረስላቸው፣ ፍጠንላቸው ብለው ያው እንግዲህ ገኒም የእናት አንጀት ነፂም ደግሞ ወንድሟ ታላቅ የላት ታናሽ የላት ቤተሰቦቿ የሉ በቃ የሚሳሱላት ስለሆኑ በቃ እናንተ ተጠንቀቁ እኔ እነሱን አመጣላቸዋለሁ ብሎ አላቸው እና ትንሽ ያው ተረጋጉ፣ ስልኩን ዘጉት። ከዛ ደግሞ ቤዛ የምትባል ሴትዮ አልሰማችም እና ምን ተፈጥሮ ነው ምናምን ምናምን አለች። አንተ ግን ማነህ ምናምን እያለች የገኒ ልጅ ትጠይቀዋለች። ምን ተፈጥሮ ነው እናንተ እኮ ምግብ በልታችሁ ይሆናል ለእኔ አቅርቡልኝ፣ ኤፉዬና ናታን የት ሄደው ነው አልተነሱም ምናምን አለች። ግን ያው ቤዛ የሆነች የሆነ ተንኮል እያሰበች ትመስላለች። ከዛ ሄዱ ከድሮ ከነናታን ቤት ሄዱ። ከዛ ቢንያምም ደረሰ። Wow wow wow! ጠላቶች በአንድ ላይ ተሰብስባችሁ እኔን ልታጠቁ ነው እንዲህ ያለ ያፌት ማለት ነው። በል ዝጋ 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 አንተ ዝጋ ዝጋ ናታንና ኤፉዬ እንሂድ አለ ቢንያም። ይሄን ዛሬም አልሄድም፣ ይሄንን ሰውዬ አንድ ነገር ሳላረገው አልሄድም አለ። ወንድ ልጅ ቆረጠ።
ወንድ ልጅ ቆረጠ። ለምንድን ነው የኔ ናታን እንዴት በቀለኛና እንደዚህ አይነት ሰው የሆንከው ከመቼ ጀምሮ ነው አለች እፉዬ። እውነቷን ነው። አንተ ወንድ የሆንከው አላለም። በወንድነቱ መጣ። አሁን ያስመታ ነበረ። እዛ እንዴት ወንድነቴን ትጠራጠረኛለህ ብሎ ያው ሞኝካ መረረ የሚባል ነገር አለ አይደል? ሊመታው አለ። ከዛ ኤፉዬን ጎተት ታደርግና አንቺ የኔ ከሆንሽ ሁሉንም ነገር እተዋለሁ፣ ክፋቱንም ሁሉንም እተዋለሁ። ግን ፍቅር ይዞት ይሆን እንደ የምር ነገሩ ከኤፉዬ ፍቅር የማይዘው ሰው አይኖርም። ልቀቀኝ፣ ከኔና ከናታን ራቅ ብላ ማስጠንቀቂያ ሰጥተው ሄደች። መራቅ አልችልማ መራቅ አልችልም ብሎ ተናደደ ማለት ነው። አይ አትናደድ፣ ብዙም አትናደድ፣ ችግር የለውም። ከዛ እዚህ ጋር ቤዛና ናታን ቁጭ ብለው እያወሩ ነው። ያው ቤዛ ናታን እንደሚፈልጋት አይነት ሰው ልሆንለት ነው ምናምን ብላለች። ግን አይመስለኝም፣ የሆነች ጥንስስ ጠንስሳ ነው እኔ ጋተር ምናምን እያለችው፣ አይ እኔ እውነቱን ልንገርሽ፣ እኔ እፉዬ እያለች እኔ ከአንቺ ጋር ማደር አልፈልግም፣ እንዲህ ብዬ ግን ልብሽን ልሰብረው አልችልም አላት። እሷም ያው እንግዲህ አምኜ ተቀብያለሁ፣ የእኔ ባልሆነ ነገር ጊዜን አላጠፋም፣ በቃ የሴትነት እድሜን አልጨርስም፣ እንደፈለክ ምናምን አለችው። ግን የሆነ ነገር እኔ ሳስበው የሆነ ነገር እንትን ብላለች ማለት ነው። የሆነ ነገር ይዛ ነው እንጂ ቤዛ ናታንን እንዲጨክን አለ ሰው ልሰጥ በፍጹም። ግን የሆነ ነገር እንትን እላለች። ግን የተፈጠረ ነገር አለ ንገረኝ ምናምን እያለችው ነበር። ግን ናታን ደግሞ የድሮ ፍቅረኛሽ አባትሽ ገዳይ ነው ብዬ እንዴት ልበልሽ፣ ይሄማ በፍጹም አይሆንም ብሎ እያሰበ ነበር እና የሚነግራት አይመስለኝም። አልነገራትም ለጊዜው፣ ግን የሆነ ሰዓት ይነግራታል፣ ትሰማለች። የድሮ ፍቅረኛዋ የአባቷ ገዳይ ነው። ግን እዚህ ቤት ምን አድርገውበት የሆነ ይሄን ያክል ሊበቀል የፈለገ ይመስለኛል። እናቱን አሰቃይተውበታል መሰለኝ የነ ቤዛ ቤተሰብ የሆነ የነ ብቻ የነ ናታን የሆነ ናታን ለምን ለማሰቃየት እንደሚፈልግ ምናልባት አባቱ የያፌትን እናት አሰቃይቶበት ይሁን I don't know፣ ብቻ የሆነ ቂም አለው የቆየ ቂም፣ እሱን ለመበቀል ይመስለኛል እንጂ ዝም ብሎ እንደዚህ ሰው ክፉ አይሆንም ይመስለኛል ሳስበው። ነገሩ ከድሮ የእናቱን ስቃይ ምናምን እያስታወሰ በጣም ክፉ ነው። ያው like እያረጋችሁ በመሀል subscribe እያረጋችሁ አስታውሳችሁ። ከዛ አይ በፍጹም አልነግርሽም ብሎ በሀሳብ ትክዝ አለ፣ በሀሳብ ሄደ። አይ ቤዛ ምን ነው በሀሳብ ሄድክ እኮ ለምን አትነግረኝም? አትነግረኝም? በፍጹም no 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 አልነግርሽም። እንዴት ነው የምነግርሽ ብሎ ይሄ ላደርግ አልችልም በፍጹም፣ እኔ የባስ ወደ ኤፍዬ ወደ ታች ብወርድ ይሻለኛል። ቤዛ ይቅርታ አድርጊልኝ ልብሽን ስለሰበርኩሽ አላት እና ወደ ታች ሄደ። ከዛ ይቺ ደግሞ ሰላም የሆነች ሴትዮ ማለት ነው ከእናንትና ከያፌት ጋር እያወራች ነው። ኤፉዬን ከለቀካት በኋላ እኔን ጣል ጣል አረከኝ። ከዛ እዚህ ጋር እየሰማቻት ነበረ ማለት ነው። እየሰማቻት ነው ከዛ እየሰማቻት ነበረ። ሁሉ ነገር ሰምታታለች። ከዛ አውሪ እንጂ ለምን ዝም አልሽ? ማናቅ መስሎሽ ነው ኤፉዬን እንዳሳገድሻት ያን ሁሉ መከራ እንዳደረስሽባት ምናምን እናውቃለን። እንደማታውቅ ማለት ነው። ግን ፊቷ ላይ ይነበብባታል ሌባ ስታሰቃያት በጥፊ ብትረሺ ብትረሺ የእፉዬን በጥፊ መታሻትን ረሳሽ እንዴ ምናምን። ኧረ በፍጹም የምታወሪውን አልሰማም። ማነው አለቃዬ ደግሞ ምናምን አለች። አይ ማስመሰል እንደ ማስመሰል ያለ ከባድ ነገር የለም። ችግር የለውም። አሁን እኛ ሌላ ችግር ውስጥ ስላለን ነው እንጂ አንቺን የተውንሽ የረሳንሽ እንዳይመስልሽ ምናምን ብላ ነፂ ታስፈራራታለችም ምንም ትላታለች። ግን እጅ ሴትዮ አሁንም ምንም ስለምንም እያወራሽ እንደው አልገባኝም አለች። ወይኔ ሰው ለካስ አይኔን ደረቅ ያርግ ሲል እንደዚህ ነው የሚሆነው። እናንተ ለካስ አይኔን ደረቅ ያርገው ማለት ቀላል ነው። አይ አሁን ንዴቷ መጣ፣ ንዴቷ መጣ። የባስ ንዴቴን አታምጩ እያለች ነው ሉሊት ማለት ነው። ግን ያው እንደማላውቅ አይምሰልሽ እናውቃለን አለቻት። እንግዲህ ፀጉሯን ይዛ መሬት ላይ ታፈርጣታለች። መሬት ላይ አፍርጣት ምናልባት እንግዲህ ያው ጉዳት ሳታደርስባት አትቀርም ይመስለኛል። ያው ጉዳቱ ቀላል እና ከባድ መሆኑን በቀጣይ ቪዲዮ እናየዋለን። አብራችሁን ስለነበራችሁ አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። Like አርጉ፣ share አርጉ፣ subscribe አርጉ።
መልካም ጊዜ ይሆንላችሁ። በቀጣዩ ክፍል እንገናኛለን። እስክንገናኝ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሰው ዘር በሙሉ። ቻው ቻው።